ስሜ አበቡ ጥላሁን ይባላል። የተማርኩት እዚሁ 6 ኪሎ ዩኒቨርሲቲ በ FB campus በ management የትምህርት ዘርፍ ተመርቄያለሁ። አሁን የ2016 ምሩቅ ነኝ።
እሺ፣ አመሰግናለሁ። ስሜ ዲያቆን አንዳርጋቸው ዋወይ ነው የሚባለው። ከአዲስ አበባ ዩኒቨርሲቲ፣ አዲስ አበባ University of Technology በ chemical and bioengineering ነው የተመረቅኩት።
ቀዳማዊ ስሜ ዲያቆን የሽጥላ ከበደ ይባላል። የተመረቅኩበት አመት በዚሁ አመት 2016 ዓመተ ምህረት በቅርቡ ሰኔ 29 ቀን የተመረቅኩ ነኝ። ያው የተማርኩበት ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነው። ከ6 ኪሎ ግቢ ጉባኤ ነው የመጣሁት ማለት ነው። ያው በቆይታዬ እንግዲህ የተመረቅኩበት የትምህርት ክፍል accounting and finance ነው።
ዲያቆን ነብዩ ተፈራ እባላለሁ። በአዲስ አበባ ዩኒቨርሲቲ የ2016 የተመራቂ ተማሪ ነኝ ማለት ነው። የተማርኩት ደግሞ computer science department ነው። እንዲሁም ደግሞ በማህበረ ቅዱሳን አራዳ ጉለሌ ወረዳ ማዕከል የ4 ኪሎ ግቢ ጉባኤ 2016 ተመራቂ ነኝ ማለት ነው።
ስሜ ትንሳኤ ታዬ ይባላል። ከአዲስ አበባ ዩኒቨርሲቲ በ2016 ዓ.ም በ geological science ተመርቄያለሁ።
ወደ ግቢ ጉባኤ አቀባበሉ የነበረው ከዛም ሰንበት ትምህርት ቤት ተሳትፎ ነበረኝ። እዛ ደብረ ሲና ደብረ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ይባላል እና ተሳትፎ ስለነበረኝ ወደዚህ ወደ ግቢ ልንገባ ጥሪ ተደርጎልን ወደዚህ ልንመጣ ስንል ሽኝት ነበረን እዚያ እና በዛ ሽኝት መርሃ ግብር ላይ ብዙ አደራ ተሰጥቶን ነው የመጣ ነው። ከዛም በፊት ግቢ ገብተው የወጡትና ወንድሞች በጣም ስለ ግቢ ሕይወት ይነግሩን ስለነበረ በጣም ጓጉቻለሁ ለመቀላቀል ማለት ነው። እና በጣም ልይትም አድርጌ ነበር ስጠብቅ የነበረው። በቃ እንደዚህም ከግቢ ወጥተው የሚያገለግሉ እዛው ላይ ተውጣቶ እርስ በርሱ ማገልገልና መገልገል ያለ ሳይሆን የሚመስለኝ ሌላ ከውጭ አካል መጥቶ አገልግሎት የሚሰጥ አይነት ነበር የሚመስለኝ ግቢ ጉባኤ እና በጣም ለማየት ጓጉቻለሁ ለመቀላቀል። እዛም ላይ አደራ ተሰጠን፣ ሄዳችሁ ግቢ ጉባኤ እንድታገለግሉ፣ ሰንበት ትምህርት ቤት እስከዚህ ነበረ፣ ካሁን በኋላ ግቢ ጉባኤ እንድትቀላቀሉ ብለው አደራ ሰጡን። እና ስንመጣም የግቢ ልጆች ናቸው በር ላይ ተቀብለው እስከ ዶርማችን ድረስ አድርሰው ብዙ ነገሮችን አስረድተው ካፌ እንዳይጠፋን ሁሉን ነገር አድርገውልን ዶርም አስገቡን። ከዛ እንዳጋጣሚ ሆኖ የእግር አጠባ ዕለት አልነበርኩም ቤተሰብ ወጥቼ እና እግር አጠባም ነበረ። ሌሎቹ እንደሚነግሩ ከሆነ እኔ በኋላ መጥቼ በጣም ጓጉቼ ስለነበረ ጠየኳቸው። እንዴት ነው የግቢ ጉባኤ የሚባለው የት ነው ያለው ስላቸው ጓደኞቼ አንድ ዶርምም አጋጣሚ ሆኖ ያገኟቸው የግቢ ጉባኤ አገልጋዮች ናቸው እህቶቼ ማለት ነው። እና ይዘውኝ ሄዱ ማለት ነው ወደዛ እና በጣም ጓጉቼም ስለነበረ ይዘውኝ ሄዱ። ልክ ለእኛን እንጦጦ አቀባበል ይደረጋል በየአመቱ አዳዲስ ተማሪዎች ሲመጡና ለዛ ወረብ ሲጠና አብሬያቸው ሳጠና ነበረ። በጣም ከመጓጓት የተነሳ መዘግየት አልፈለኩም። ቶሎ ነው የተቀላቀልኩት እና ወደው ተቀላቀልኩ። የግቢ ጉባኤ መርሃ ግብር ሲባል አልቀርም፣ በእያንዳንዱ መርሃ ግብር ላይ ይገኛለሁ። ሰዓትም እያመቻቸው ማለት ነው ከዛኛው ትምህርት ጋር እንትን እንዳይልብኝ አልቀርም። የግቢ ጉባኤ መርሃ ግብር ተብሎ ለሁሉ በቃ በጉጉት ነው የምጠብቀው። መዝሙርም ኮርስም ስልጠናም እና እህት ወንድሞቻችን ደግሞ በእያንዳንዱ ነገር እንድንበረታ ይገፋፉን ነበረ። በማግስቱም የመጣን ማግስት ሁላ ቤተክርስቲያን እንዳይጠፋቸው ተብሎ በእያንዳንዱ መተጣጠፊያ ቦታ ላይ ቆመው እህትና ወንድሞች መንገድ ሲያመለክቱን ነበር። እና ስልጠናም ሲባል ቅስቀሳው በየካፌው በር ላይ ያለ፣ ኮርስም ሲባል እንደዛው በቃ በእያንዳንዱ ቦታ ላይ ተከታትሏቸው በጣም ከፍተኛ ስለነበረ በዛ መልኩ ግቢ ጉባኤን ተቀላቀልኩኝ። ያው እስከምወጣ ድረስ እግዚአብሔር ይመስገን ጥሩ ነበረ።
እውነት ለመናገር የአቀባበሉ የግቢ ጉባኤውና የአስኳላው ወይ የዚህ የግቢው የዩኒቨርሲቲው ብዙ የሚነጣጠሉ አይደሉም። ምክንያቱም ሁለቱም ጋር ተመሳሳይ ሰዎች ነው ያሉት። አሁን ላይ በተለይ ይሄ ማህበረ ቅዱሳን ግቢ ጉባኤያትን አደራጅቶ ስራ ከጀመረ ወደዚህ ሁለቱም ጋር አንድ አይነት ሰዎች ነው የሚተባበሩን የሚቀበሉን እና የኛ ጊዜም እንደዚያው ነበረ። አጋጣሚ ሆኖ አንደኛው ሴሚስተር ወይም ደግሞ ገና ከግቢ ከ high school እንደመጣሁ ሰፈረ ሰላም ወይም CHS ነበር የገባሁት። በእኛ ነው የተጀመረው። ይሄ የተለያየ ካምፓስ ተደልድሎ ከእንደገና department ስንመርጥ የምንበተነው ማለት ነውና እዛ ጤና ሳይንስ ኮሌጅ ነበር የገባሁት። የግቢ ጉባኤ ተማሪዎች ናቸው የተቀበሉኝ። ገና በር ላይ የተቀበሉኝ የግቢ ጉባኤ ተማሪዎች ናቸው። Dorm አስገቡኝ። ግቢው ላይ ያለውን ነገር አስረዱኝ። እንደ አጋጣሚ ሆኖ እኛ አካባቢ ቅድመ ግቢ ጉባኤ የሚባል ነበረ። ግቢ ጉባኤም በትንሹም ቢሆን ለማሳየት ተሞክሮ ነበረ እና ቅድመ ግቢ ጉባኤ ላይ የሰንበት ትምህርት ቤት ምናምን እኔ አልተማርኩም ብዙ። ቅድመ ግቢ ጉባኤ ላይ ግን ነበርኩና መገጣጠሚያም ተሰጥቶን ነበር የመጣ ነው እንደ አጋጣሚ ማለት ነው። እና ያለውን ነገር ነግረውናል። ከዛ በለጠ ደግሞ እዚህ dorm ካስገቡን በኋላ ስለ ሁሉም ነገር ቁጭ አድርገው ነው ያብራሩልን ማለት ነው የግቢ ጉባኤ ተማሪዎች። ስለዚህ በዛው ግቢ ጉባኤንም እንድንቀላቀል አደረጉን። ግቢውንም እንድናይ እንድናውቅ ሁሉንም ነገር ከሁሉም ተማሪ እኛ እንደውም ለሌሎች የግቢ ጉባኤ አባል ላልሆኑት ወይም ደግሞ ግቢ ጉባኤ ለማይመጡ ልጆች እናብራራ ነበረ ከዛ በኋላ። እና አቀባበሉ የነበረው እንደዛ ነው። ሰፈረ ሰላም እዛ ስንማር ማለት እዛ ስንገባ። ከዛ ውጪ ብዙዎቹ እኔ እንደ አጋጣሚ ሆኖ እዚህ አካባቢ ያሉትን ብዙዎቹ ካምፓሶች 6 ኪሎም 4 ኪሎም 5 ኪሎም የማግኘት አጋጣሚው ነበረኝ። 5 ኪሎ ላይ እንደሚታወቀው dorm የለም እና class ብቻ ነው የምንማረው። የተለያየ ቦታ ሆነን ነው የምንማረው። አራተኛና አምስተኛ ብቻ ነው እዚህ dorm ሆኜ የተማርኩትና ሁሉም ጋር ስንገባ እንደ አዲስ የግቢ ጉባኤ ተማሪዎች ናቸው የሚቀበሉን እና አቀባበላችን ይሄን ይመስል ነበረ። ከዚህ ጋር ተያይዞ መጀመሪያ ላይ ሲቀበሉን በቃ intention ኑ ነው ግቢ ጉባኤ እንድንወደው የሚያደርገን። በቃ ከመጀመሪያው ጀምሮ ልክ በር ላይ ስንገባ ቦርሳችንን ተቀብለው dorm ከፍተው አስገብተውን የሚያስፈልገንን ነገር እነሱ ያውቁታል፣ ገዝተውልን ምናምን ምሳ ጋብዘውን እንለያለን። ከዛ በኋላ ስልካቸውን ሰጥተውን እንለያለን። ከዛ በኋላ በቃ ተቀላቀልን። ምንም hassle ቢገጥመን ለነሱ ነው እንደውለው፣ ከነሱ ጋር የምናወራው። ብዙ ነገሮችን ያው ግቢ እንደሚታወቀው ብዙ ብዙ hassle ኦች አሉ፣ challenge ኦች አሉ። በተለይ ደግሞ አንደኛና ሁለተኛ ዓመት ላይ ስትሆን የሚያስቸግሩ ብዙ ነገሮች አሉ። በቃ ይሄ ትንሿ ነገር እንኳን ጠይቀህ ማወቅ አለብህ። ስለዚህ እነሱን ብዙ hassle ኦችን እነሱ ፈተው ነው እኛ በጣም ትንንሽ ነገሮችን የምንፈታውና በዚህ መልኩ ነበር የተቀበሉን።
እውነት ለመናገር ያው fresh ነት ትንሽ ከበድ ይላልና እኔ ግን ቀድሞ እዚህ ቤተሰቦች ስለነበሩኝ ከአንድ ቀን በፊት ነው እዚህ መጥቼ ያደርኩት ማለት ነው። እና በዚህ አካባቢ የነበረው አቀባበል በተለይ ዓለማዊ ጋር ስናይ ወደ ዩኒቨርሲቲው ስንገባ ብዙ ወከባዎች የሚበዙበት ነው fresh ላይ ማለት ነው። በዚህ በኩል የኛ ልጆች የግቢ ጉባኤ ልጆች በስርዓት በቃ በተለያዩ መናኸሪያዎች ተከፋፍለው ማለት ነው። አሁን እኛ የመጣንበት ለምሳሌ ላምበረት መናኸሪያ አለ፣ አውቶቡስ ተራ፣ ሌሎቹም ጋር እየሄዱ ልጆችን በቃ እቃቸውን በመያዝ ምናምን ያስገባሉ። ሌሎቹም ደግሞ የሌላ እምነት ተከታዮች የሚሆኑ እንደዚሁ በተመሳሳይ ይህን ስራ ይሰራሉ። እና በዚያን ጊዜ ያየሁት ሁኔታ እንደዚህ አይነት መረዳዳትን አይቻለሁ እውነት ለመናገር ማለት ነው። በዚያን ሰዓት እንግዲህ እኔ ስገባ የነበረው ያው ቤተሰቦቼ ጋር አድሬ ነበረ። ከዚያ እዚህ አመጡኝ። ቀድሜ የማውቀው ልጅ ስለነበረ እሱ በጎ ፈቃደኛ ሆኖ አስገባኝ። ዶርም ድረስ አስገብቶ በደንብ አድርጎ ያው ይሄ እንዲህ ነው ይሄ እንዲህ ነው ብሎ ሁሉንም አሳይቶ ተንከባክቦኛል ማለት ነው። በግቢ ጉባኤ በኩል ግን በጣም የሚገርም ነው እውነት ለመናገር ማለት ነው። የግቢ ጉባኤ ልጆች መሆናቸውን አላቅም እኔ መጀመሪያ እነዚያ ሲቀበሉ የነበሩት orientation ም ስንሰጥ በቃ በጎ ፈቃደኞች ተብለው የሆነ ሸሚዝ ለብሰው ምናምን በየመሃላችን attendance ያዞራሉ፣ ቦታዎችን ያሳዩናል ምናምን። በኋላ ልክ የእንኳን ደህና መጣችሁ በቅዱስ ማርቆስ ቤተክርስቲያን ሲያዘጋጁልን መጀመሪያውኑ በቃ ቦታ የሚያሳይ ተመድቦልን ማለት ነው። በየበሩ ተቆሞ በዚህ ነው ቤተክርስቲያኑ እንዳትሳሳቱ፣ በዚህ ሂዱ እያሉ በዚያ ከሄድን በኋላ ልክ ቤተክርስቲያኑ ጋር እንደደረስን ደግሞ በቃ አስቀድመው እግራችን ነው ያጠቡን። ይሄ መቼም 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 የማረሰው ነው። ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ትሕትናን ሲያስተምር በጸሎተ ሐሙስ ያው ሐዋርያትን አጥቦ ከመዝ ግበሩ እናንተም እንደዚህ ስሩ እንዳላችሁ ያንን ትሕትና አሳይተውኛልና አቀባበሉ ይህን ይመስላል።
በመጀመሪያ ዩኒቨርሲቲ join ስናደርግ የነበረው ሁኔታ እንደሚታወቀው የ2013 ዓመተ ምህረት batch ነበርን እኛ እና የዛኔ የኮሮና ቫይረስ ነበረ። አንድ አመት lag አስደርጎን ስለነበረ ክረምት ላይ ነበር የገባነው። እሱን ስንገባ የእኛ senior ኦች አልነበሩም። ለዛ ትንሽ እኛ ስንገባ በባዶ ካምፓስ ነው የገባነው። የዩኒቨርሲቲው ሰራተኞች ብቻ ነበሩ። Welcome የሚለንም ያን ያክል ሰው አልነበረም ማለት ነውና ትንሽ ያስፈራ ነበር በጊዜው። ከዛ በኋላ እኛ ከገባን ከ2 ሳምንት በኋላ ነው የገቡት senior ኦቻችን። እነሱ ከገቡ በኋላ welcome መርሃ ግብር ተዘጋጀልን በግቢ ጉባኤ። ስለ ካምፓሱ አጠቃላይ ሁኔታ፣ ስለ ዩኒቨርሲቲው ጸባይ፣ እንዴት መቀጠል እንዳለብን፣ እንዲህ አይነት subjective የሆኑ ማለት ወደ ሰውየው ሊረዳበት በሚችለው እንደ ጓደኛ ሆኖ ሊያስረዱን በሚችሉት መንገድ የሚያስረዱን ግቢ ጉባኤ ላይ ነው ማለት ነው። እና እሱን ያገኘነው ግቢውን ከለመድነው በኋላ ነበረ እና ለዛ ጥሩ ጠቅሞናል የተዘጋጀው ነገር ማለት ነው። እና የኛ senior ኦች በጣም ደስ ይሉ ነበር። እንደ አጋጣሚ ሆኖ የ health campus ነበር የነበርኩበት። በተጨማሪ የ health campus እንደሚታወቀው busy ነው እና በዛ busy በሆነ environment ውስጥ time ኣቸው እንዴት manage ማድረግ እንደሚችሉ ሲነግሩን ነበረ። የተመረቁትም ልጆች እንደዛው ነበሩና እነሱንም እያየን ነበረ። ውጤታቸው በጣም ጥሩ ነው። አገልግሎታቸው በጣም ይገርማል። ሰዓታቸውን እንዴት manage እንደሚያደርጉ library ውስጥ ከነሱ ጋር አብረን ነው የምናድረው የምናመሸው እና ከነሱ በደንብ ከተማርን በኋላ ወደ 4 ኪሎ ካምፓስ መጣው ማለት ነው። Department computer science ስንመርጥ ከዛ በኋላ ከመጣን በኋላ 4 ኪሎ እንደዚሁ ተቀበሉን ግቢ ጉባኤዎችን። በግቢ ጉባኤያት ስንቀበል ልክ time ኡ በጣም አጫጭር ጊዜ ስለነበረ የሴሚስተሮቹ ትንሽ ለአገልግሎትና ከግቢ ጉባኤ ጋር አብሮ ለመሄድ አይመችም ነበረ። ግን እንደዛም ሆኖ እንከታተላለን። ከዛ በተረፈ ሁለተኛ ዓመት ከገባን በኋላ አንድ ሴሚስተር ከጨረስን በኋላ አካባቢ ይመስለኛል ጊዜም ሰፊ ጊዜ ነበረን። ወደ አገልግሎትም ለመግባት ዝግጁ ነበር። Almost አብዛኛውን ነገር በዛ busy በሆነ time ላይ ሰዓታችንን manage ማድረግ እንድንችል ለምደን ነበረ። ከዛ በኋላ ግቢ ጉባኤን ተቀላቀልነው ማለት ነው። እንዲህ እንዲህ እያልን ሄድን ማለት ነው።
በጣም ደስ የሚል ጊዜ ነበረ። በመጀመሪያ fresh ተማሪ ሆኜ ስገባ 5 ኪሎ ግቢ ነበርኩኝ እና ያኔ dorm ም ስላልነበረኝ ግቢ ጉባኤ ላይ ገብቼ የማገልገል እድሉን በቶሎ አላገኘሁም ነበር። ከዛ በኋላ ግን እኔና ጓደኞቼ dorm ስናገኝ ግቢ ጉባኤ በመግባት አገልግለናል። ግን አቀባበል የተደረገልኝ ምንድነው፣ አቀባበል ከተደረገ በኋላ ነበረ ግቢ ጉባኤ የገባነው እኛና ልክ department መርጠን ወደ 4 ኪሎ ግቢ ስንመጣ ቅጽበተ እግር ነበር ምናምንና በጣም ደስ የሚል አቀባበል ነበራቸው ግቢ ጉባኤ። እንዳጋጣሚ የገባንበትም ሰዓት የእመቤታችን የጽዋ ላይ ነበረና በጣም የመጀመሪያ መርሃ ግብሬ ስለነበረ እሱ ደስ ይል ነበር። ከዛ በኋላ የ welcome ፕሮግራም ተዘጋጅቶ አዳዲስ ወደ 4 ኪሎ ግቢ የሚመጡ ተማሪዎችን የተቀበሉ ነበርና በጣም የማረሳው ጊዜ ነበረ። ደስ ይል ነበር በጣም።
ጥሩ። እኔ በነገራችን ላይ እንደዚያውን ብዙ ሰዎች አሉ ቅሬታ የሚያቀርቡ፣ ፍራቻ የሚያድርባቸዋል። ግቢ ጉባኤ ላይ ስንሳተፍ ዓለማዊ ትምህርታችን ብንጎዳስ፣ የመጣንበት ዓላማ ይህ ነው እያሉ እንትን ምክንያት የሚያበዙ ማለት ነው። ለኔ ግን እንደዛ አልነበረም። እንደውም ወደዛኛው አገልግሎት በሄድኩ ቁጥር ለዛኛው ያለኝ ትጋት በጣም ነበር የሚጨምረው። ቅድምም እንዳልኩ አልቀርም፣ በእያንዳንዱ መርሃ ግብር ላይ class መግባት ባለብኝ ሰዓት ገብቼ ትምህርቴን እከታተላለሁ። ከዛ ስወጣ ሌላ መርሃ ግብር ከሌለ library ገብቼ አጠናለሁ። ምንም አይነት ሰዓት ካለ ምንም ስራ አላሳልፍም፣ አልቦዝንም። እና እንደውም እንዳልቦዝን የሚያደርገኝ የኔ ግቢ ጉባኤ መርሃ ግብር መኖሩ ለኔ በጣም ጥሩ ነው። Free ሰዓት ካለኝ ገብቼ ትንሽም ሰዓት ብትሆን አጥንቼባት እወጣለሁ። እና የኔ ሳልጠናን ስልት ደግሞ እንደዚህ ፈተና ሲደርስ ምናምን ምናምን አልነበረም። ቀድሜ የተማርኩትን ወዲያው አጠናዋለሁ፣ አይከብደኝም ያን ያክል ማለት ነው። እና ነገ ፈተና ሆኖ ራሱ የጥምቀት መዝሙር እዛ መድኃኔዓለም ይጠና ነበርና ነገ ፈተና ሆኖ እኔ እዛ መዝሙር ሳጠና ነበር የምገኘው። ለምን ቀድሜ ስለምጨርስ ብዙዎችን ነገሮች ያን ያክል ጫና አይፈጥርብኝም ወደዛ ተሳትፎ ማድረጌ። እና በስርዓት ለዛኛውም ትምህርቴ እንዳልጎዳ፣ እውነት ነው የመጣንበት ዓላማ ያኛው ስለሆነ ይሄኛው ደግሞ እግዚአብሔር አምላክ በነፍሳችንም እንድንመገብ ብሎ ያዘጋጀልን ነው። በዛኛውም እንዳልጎዳ ስለማስብ በቃ ተጠንቅቄ ሰዓት ካለምንም እንትን ላለማሳለፍ በስርዓት ሰዓቴን ንባቤን አንብቤ መርሃ ግብር ባለብኝ ሰዓት ደግሞ እሄዳለሁ። ምንም ጫና አልነበረብኝም። በቃ የግቢ ጉባኤ አገልግሎት፣ የግቢ ጉባኤ ተሳትፎ በእኔ ፈተና በእኔ ያለ አስኳላ ትምህርት ምንም አይነት ጫና አልነበረውም።
ሁለቱንም በጥሩ ሁኔታ ነበር ሳስኬድ የነበረው እና በጣምም ደስተኛ ነበርኩ። ከአንድ አመት ቆይታም በኋላ ደግሞ ወደ ስራ አስፈጻሚነትም ተቀላቅዬ ስለነበረ በጣም ጥሩ ነበር ያጋጣሚው ለኔ ማለት ነው። ሰዓቴን manage አድርጌ በደንብ እንድጠቀም ያደረገኝ የግቢ ጉባኤ መርሃ ግብር ነው ብዬ ነው የማስበው።
እሺ፣ እንግዲህ በግቢ ጉባኤ ቆይታዬ የግቢ ጉባኤ አገልግሎት አለ፣ ዓለማዊ ትምህርት አለ። እንግዲህ ያው እነዚህን ሁለቱን እንዴት አጣጥመህ ትሄድ ነበር የሚለው ነው። መጀመሪያውኑ እንግዲህ ያው ቤተሰብም ሲልከን እዚያ አዲስ አበባ ዩኒቨርሲቲ ተምረን ማለት ባለሙያዊ ትምህርቱ ብቻ ተምረን ምክንያት ሆኖ የመጣ ነው ይሄኛው ነው። ይህን ደግሞ ጎን ለጎን አገኘ ነው ጥሩ እድል ሆኖ ማለት ነው። እና እነዚህን እንዴት ነበር የማጣጥመው? ያው እድሉን አግኝቸው ቀድሜ ከግቢ ከመግባቴ በፊት ከ9ኛ ክፍል እስከ 12ኛ ክፍል high school በመማርበት ሰዓት እዚያም ግቢ ጉባኤ ነበረ። የቴክኒክና ሙያ ቢሆንም ግቢ ጉባኤ ነበረ። በዚያ የሚያስተምሩ ከዩኒቨርሲቲ ወጡ መምህራን አሉ፣ ኮርስ የሚሰጡ መንፈሳዊ ኮርስን። እያንዳንዱ መርሃ ግብር ማህበሩ ላይ ያው ዲያቆንም ስለሆንኩ ስለሚፈልጉን በቃ እዚያ ወረዳ ማዕከሉ ማህበሩ ላይ ብዙ መርሃ ግብራትን አብረን እንሳተፍ ነበረ። Even የአዳር መርሃ ግብር ሳይቀር ቤት ላይ ለማጽናናት በሚሄዱ ሰዓት እያንዳንዱ የሚያደርጓቸው መርሃ ግብር እንደውም ከማይረሳኝ ውስጥ ፍልሰታ ስትመጣ ከነሐሴ 1 እስከ 16 ሁልጊዜ የአዳር መርሃ ግብር ይደረጋል። የእያንዳንዱ ህይወት ተሞክሮ ይነገራልና በዚያን ሰዓት አጠቃላይ የግቢ ቆይታቸውን ይነግሩኝ ነበር ማለት ነው። ግቢ ጉባኤ ምን እንደሆነ ያን ጊዜ የማወቅ እድሉ ስለነበረ ከ9 እስከ 12 ስማር እዚህም ስመጣ ተመሳሳይ ነገር ነው ያገኘሁትና እነሱ ባሉኝ መንገድ በቃ እንዴት ያለች የጣፈጠች ከማር ከሶከር የበለጠች እንደሆነች ግቢ ጉባኤን ስለውብኛል ከታችም ማለት ነው። እዚህም ስመጣ ያገኘሁት ያንን ነውና በምንም አይነት ሁኔታ ያው የግቢ ጉባኤ አገልግሎትና ዓለማዊ ትምህርቴ አልተጋጨብኝም። በቃ እኔ የማደርገው ግቢ ጉባኤ አለ፣ ቤተክርስቲያን እሄዳለሁ፣ library አለ፣ ካፌ፣ እነዚህ ናቸው በቃ circle ኦቹ ማለት ነው። ከዚህ ውጪ የምንቀሳቀስበት የለምና መርሃ ግብሮቹን አጠቃላይ በግቢ ጉባኤ የሚሰጡ መርሃ ግብራትን ሁሉንም እከታተላለሁ። ከዚያ እዚያ ተከታትዬ ስመጣ ደግሞ ጊዜን በአግባቡ መጠቀም እንዳለብኝ አሁን ቤተክርስቲያን አሳልፌ ይሉኝታም አለኝ ማለት እዚያ ቤተክርስቲያን አሳልፌ ከሌሎቹ ተማሪዎች ዝቅተኛ ቢሆን ውጤቴን ቤተክርስቲያን ማሰደብ ነው ብዬ ስለማስብ እንደመጣሁ ወደ ጥናቴ ትኩረት አደርጋለሁ። በጸሎት ጀምራለሁ፣ በጸሎት እፈጽማለሁ። ሁሉ ነገር ከማስበው በላይ የተሳካ ሆኖ ነው የጨረስኩትና በጣም ደስ የሚል ቆይታ ነበር ማለት ነው።
ዩኒቨርሲቲ join ከተደረገ በኋላ ያው እንደሚታወቀው ሁሉም ሰው ይላል ሰዓት በጣም ትልቅ ሰፊ የሆነ ሰዓት አለ። ግን ፈታኙ ነገር የሚሆነው ልክ እንደ ቤተሰብ የሚቆጣ የሚቀጣ እንደዚሁ መንገዶችን የሚያሳይ ሰው አይኖርም። ለዛ ሰዓቶችን ራስህ ነው manage የምታደርገውና ይከብዳል። ለዛም ደግሞ ከቤት ወደ ግቢ ስንመጣ ለኛ የሰዓታችን ተቆጣጣሪ የነበረው ግቢ ጉባኤያችን ነበር ማለት ነው። እና ለዛ ግቢ ጉባኤ join ካደረግንም በኋላ ሰዓታችንን ትርፍ ሰዓታችንን ሌሎች ነገሮች እንዳይስቡን ነገር እንድንጠነቀቅ የሚያደርገን የግቢ ጉባኤ አገልግሎት ነበር ማለት ነው። ስለዚህ ከዚህ ባለፈ ጥቅሙ ግን አንድ ሰው መንፈሳዊ ጥቅም እያገኘ ሰዓቱንም በስርዓት እየተጠቀመ ከዛ ባለፈም ደግሞ ትልቅ ትምህርት አለ፣ እሱን ትምህርት እየወሰደ የሚያሳልፍበት ቦታ ነው ማለት ነው ግቢ ጉባኤ። እና ከዛ በኋላ የተጠቀምኩት እኔ ያው ግቢ ጉባኤ ውስጥ አገለግላለሁ፣ እገለገላለሁ። ከዛ በተጨማሪ ከግቢ ጉባኤ አገልግሎት ስንመለስ እንደሚታወቀው ሁላችንም አብዛኛው ተማሪ library ነው የሚገባው፣ dorm ነው የሚሄደው ወይ ምናምን እና ደስ ይል ነበረ። በዛ መሰረት ሰዓታችንን manage እናደርግ ነበር።
በጣም ደስ ይል ነበረ። በተለይ ደግሞ በግቢ ጉባኤ አገልግሎት ውስጥ እያለን ከኛ senior ወንድም እህቶቻችን ነበሩና ስለ ግቢ life ቀድሞ ነበረ ሲነግሩን የነበሩት። በተለይ department ስንመርጥ ጀምሮ ራሱ የሚጠቅመንን የሚጎዳንን እንዴት መለየት እንዳለብን ከኛ ባህሪ ጋር እኛ እንችላለን አንችለውም ወይ የሚለውን ሁላ እህት ወንድሞቻችን እየመከሩን በግቢ ጉባኤ በኮርስ ትምህርትም እየነገሩን ስለነበረ በዛ ምክንያት በደንብ እውቀቱ ነበረን ስለ እያንዳንዱ department እና ያን ያክል አልከበደንም ነበረ። አገልግሎትንና ዓለማዊ ትምህርትንም ደግሞ እንዲሁ ሰዓታችንን manage እያደረግን ነበር ስናገለግል የነበረውና በጣም ደስ የሚል የአገልግሎት ጊዜ ነበረ።
አዎ፣ እንዲያው እውነት ለመናገር ግቢ ጉባኤን በዚች ብቻ መናገር ራሱ ሊከብድ ይችላል።
በጣም ብዙ ነገሮች አሳልፈንበታል፣ አግኝተንበታል። በጣም ብዙ ነገሮች አግኝቼበታለሁ። ከዲቁናው ጋር በተያያዘ ግን ትምህርትም የጀመርኩት ገና እንደገባሁ ነበረ። እዛ ሰፈረ ሰላም እንደገባሁ ነበርና እንማር ነበር። ቅዳሜና እሁድ አብነት እንማር ነበረ። ከዛ በኋላ ልክ አንደኛ ሴሚስተር እንደጨረስን ኮሮና ቫይረስ የመጣው የነበረው ወደ ቤት ተመለስን ማለት ነው። ከዛ በኋላ እዚህ ጀምሪያት ስለነበረ እዛ በነበረን ጊዜ ሙሉ እንትኔን ያደረኩት፣ attention ኔን ያደረኩት አብነት ትምህርት ላይ ነበር። ምንም አልነበረም። እንዳጋጣሚ ሆኖ የኛ አካባቢ ክፍለ ሀገር ነበረ። አሁን እዚህ አዲስ አበባ መሰብሰብ አይቻልም አልነበረ። የዛኔ እዛኛ ጋር ግን እንትን አልነበረም። በቃ ያንን ትምህርት መማር እንችላለን ተሰብስበን፣ በቃ እንትን ገጠር ስለነበረ ማለት ነውና የዛኔ እዛ ተማርን። ስንመለስ 4 ኪሎ ግቢ ጉባኤ ነበር የገባሁት። 4 ኪሎ ካምፓስ ስለነበረ አብነቱን በጣም ጠንካራ የአብነት ትምህርት ነው ያሉ 4 ኪሎ ግቢ ጉባኤ በዚህ አጋጣሚ ማለት ነው። በቤተሰብ ነበር የምንንቀሳቀሰው ሁላ፣ ቤተሰብ ተመድቦልን በቃ ሌሊት 11 ሰዓት እንንቀሳቀሳለን እና በደንብ ተማርኩ እዛ። የሶስተኛ ዓመት ያለው ሐምሌ 19 አቡነ መቃሪዎስ በግቢ ጉባኤ አማካኝነት ማህበረ ቅዱሳኑ ባመቻቸው እድል የዲቁና ማዕረግ ተሰጠን ማለት ነው። የዛኔ ብዙ አልገፋንም፣ እውነት ለመናገር እኔ ብዙ አልገፋሁም ነበረ። ቶሎ ቶሎ ነበር ስንማር የነበረው። ዳዊቱን ቁጥሩንና ቅዳሴ ነበረ ደርሼ የነበረው እና በዛ አማካኝነት ነው ይሄን ያገኘሁት። ከዛ ውጪ ማለት ትምህርቱንም አብረን ነበረ ምናስሄድ የነበረው። እንዴት ነው መሰለህ፣ የግቢ ጉባኤ ተማሪ በተለይ ስትሆን ከ time management ጋር በተያያዘ ብዙ ቦታዎች ትሄዳለህ። ግቢ ጉባኤ ላይ የምትሳተፍ ከሆነ ከ class ካለ ጓደኞችም እዛው ሁለቱም ጋር ያሉ ነው የሚሆኑት እውነት ለመናገር። ስለዚህ time ህን manage ነው የምታደርገው። ሌላ ቦታ አትሄድም። በቃ እዚህ ታጥረህ ነው እንትን የምትለው። ግቢ ጉባኤ ካለ የሆነ ሌላ ይሄ fancy ቦታዎች ወይም ደግሞ ሌሎች የሚዋሉ ቦታዎች ጋር አትሄድም። ስለዚህ የምታጠናቸውን የምታረጋቸውን ነገሮች ታውቃለህ። ከዛ ውጪ እስርህ የሚቆጣህ ሰው ይኖራል። Literally ለአንተ አስቦ አንተ ምንድን ነው የሚልህ ሰው ይኖራል። እንደዛ አይነት ቦታ የቁም ነገር ቦታ ስለሆነ ማለት ነውና ራስህንም እንድታይ ያደርግሃል። ከአብነት መተህ ታነባለህ፣ ማታም ታመሻለህ። እንደውም አራተኛና አምስተኛ ዓመት ላይ እንሰንፋለን እንጂ እስከ 8 እስከ 9 አንብበን አብነት የምንሄደው 11 ሰዓት ነበረ። ከዛ ደግሞ ጠዋት ተነስተን ማለት ነውና ሶስተኛ ዓመት እስከ ሶስተኛ ዓመት እስከ አራተኛ ዓመት በደንብ እንሰራ ነበረ። ከዛ ደግሞ የ5 ኪሎ ግቢ ካምፓስ የ student council president ነበርኩ። ዘንድሮ ነበር የነበርኩት። ለአንድ ዓመት ነው session ኑ ማለት የነበረው። እውነት ለመናገር ይሄኛውንም ያገኘሁት በግቢ ጉባኤ ነው ብል ማጋነን አይሆንብኝም። ለመሰለህ ብዙ ሰው የሚያቀኝ እኔን ግቢ ጉባኤ ላይ ነው። በቃ ሌላውን ሰው እንኳን የሚያቀኝ፣ ሌላው ሰው ግቢ ጉባኤ የማይመጣው ሰው እንኳን የሚያቀኝ በግቢ ጉባኤ ነው። በቃ ሳስተባብር ምን ምን ስል ስለሚያየኝ ማለት ነው። እና ልጆችም ያውቁኛል ስሳተፍ፣ so ስንመረጥም በቃ በዛ መንገድ ነው። Okay ሲያስተባብር ጎበዝ ነው ብሎ ተማሪ ስለሚያቀኝ ነው የመረጠኝና እንደዛ ነበረ።
በእያንዳንዱ የአገልግሎት ጊዜያቶች ውስጥ እጅግ በጣም ብዙ አስተማሪ ሂደቶች፣ ትዕይንቶች፣ ብዙ ነገሮች ነበሩ። እኔ እንጃ በ4 ዓመት ቆይታ ውስጥ እንዴት ብዬ ባጭሩ መግለጽ እንደምችል ራሱ ቃላት ያጥረኛል። ብቻ እኔ እንጃ ያለን መተሳሰብ፣ ያለን መከባበር፣ እያንዳንዱ ታናሽ ታላቁን የሚያከብርበት መንገድ፣ እያንዳንዱ ይሄ አካሄዱ ራሱ የግቢ ጉባኤ formal ኡ ራሱ በጣም በቃ ታላቅ እንዴት ዝቅ ብሎ ማገልገል እንዳለበት፣ ታናሽም ደግሞ እንዴት ታላቅ እንዴት ማክበር እንዳለበት በደንብ እኔ ያየ ነው። በተለይ ከመጀመሪያ ቅድም welcome ብለው ሲቀበሉ እህት ታላላቅ እህት ወንድሞቻችን ነበሩ እግራችንን እያጠቡ ክርስቶስ ያደረገውን ነገር ነው ለኛ በማድረግ ተምሳሌት ሲሆኑ የነበሩትና እጅግ በጣም አስተማሪ ነበረ። በእያንዳንዱ የአገልግሎት ጊዜያቶች የምንማርበት ብዙ ነገሮችን ነበር ስናደርግ የነበረውና ደስ ይላል።
ግቢ ጉባኤ እንግዲህ ለእኔ ከሰጡኝ ጥቅሞች አንጻርም ልመዝነው አልችልም። ምክንያቱም ያው ጥቅሞቹን based ሆነን አንድ ነገር መገመት ስለሌለብን ማለት ነው። እንዴት እንደሆነ ባላውቅም ያው የእናትና የአባቶቼ የግቢ ውስጥ የ4 ዓመት ህይወቴ እናትና አባት ግቢ ጉባኤ ነበረች ማለት ነው ስትመራን የነበረው።
በጣም ደስ የሚል፣ ቃላትም ያጥረኛል ይላሉ አንዳንድ ሰዎችና እውነት ነው። አንዳንዴ መግለጽ የማንችለው define ማድረግ የማንችለው ነገር ቢኖር ግቢ ጉባኤ ነው። ምናልባትም ደግሞ የግቢ ጉባኤ experience ካምፓሶቹ ራሱ የካምፓሱ የመንግስታዊ አስተዳደሩ ቢወስደው ለራሱ ትልቅ ተማሪዎችን በደንብ አንጾ በግብረ ገብነት ለማኖር፣ በስርዓት ለማኖር፣ እንደዚሁ ለልጆቹ የሚጠቅም ነገር አስተምሮ ለማስወጣት የሚጠቅም ነገር ሊያገኝ የሚችለው ከግቢ ጉባኤ ነውና almost ከካምፓስ ከተማርኩት ትምህርት የሚበልጥ እንጂ የማያንስ ትምህርት በግቢ ጉባኤ አግኝቻለሁ ብዬ ማለት እችላለሁ ማለት ነው።
ግቢ ጉባኤው የሰጠን ለዓለማዊ ትምህርቱ በጣም ትልቅ ነው። ማለቴ ሰው የግቢ ጉባኤ አባል ያልሆነ ሰው፣ even ኦርቶዶክስ ተዋሕዶ አማኝ ያልሆነ ሰው ያቀናል እና በቃ በጉብዝናችን ይተማመናል። በማስተባበሩ በምኑ እኔ class ላይ በጣም ብዙ ነገሮችን አስተባብሬ ያውቃለሁ። ማለት ሌሎች የማህበራዊ ህይወት የምንላቸውን ነገሮች አድርገን እናውቃለን እና እንደዛ ለማድረግ የኛ ልጆች ናቸው የሚመረጡት። እኔ ሁለት ሶስት አለን እኛ class አሁን chemical engineering 28 ነን። ከዛ ውስጥ በቃ የሆነ ነገር ሲባል ከኛ ውስጥ ነው አስተባባሪ የሚመረጠው ማለት ነው። እና ይሄን ያደረገው ግቢ ጉባኤው ነው። በቃ ስለ በደንብ እንድናወራ፣ ከዛ በኋላ ይሄ logically እንድናስብ፣ ከዛ ደግሞ ከሁሉም boundary እንዲኖረን፣ ከሰው ጋር ስናወራ ስናስብ communicate ስናደርግ boundary እንዲኖረን፣ ማለት ይሄ የክርስትናው boundary እንዲኖረን ለቀን እንዳንሄድ አድርጎን ሰርቶናል ከመጀመሪያውና በዚህ ምክንያት
ግቢ ጉባኤን ማቃት በቤተ ክርስቲያን ነው። ቤተ ክርስቲያን ህይወቴ ናት። ግቢ ጉባኤም ለኔ ህይወቴ ናት ብል ይቀለኛል፣ እንደው ባጭሩ ማለት ነው። በጣም ብዙ ነገር አለ፣ ግን ህይወቴ ናት ለኔ። እንዴት ሲባል በቃ ህይወት ማለት እንግዲህ እንደምናውቀው በመጽሐፍ አንድ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ምን ይላል? ዘበልዐ ሥጋዬ ወዘሰትየ ደሜ ቦ ሕይወት ዘለዓለም የሚል ቃል አለ። ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው። ስለዚህ የክርስቶስን ስጋና ደም ካልበላን ካልጠጣን የዘላለም ህይወት የለንም ማለት ነው። ወደዚያ መንገድ የመራኝ እኔ ግቢ ጉባኤ ነው ብዬ ነው የማስበው። ምክንያቱም ድሮ ያው ህፃን ሆኜ ቤተክርስቲያን መሄድ መመላለስ፣ ከዚያ ውጭም ማቀው ነገር የለም። ልክ ዘጠነኛ ክፍል ግን ስወጣ ንስሐ አባት መያዝ እንዳለብኝ ተማርኩ ማለት ነው። ግቢ ጉባኤ ናት ይችን ያመቻቸችልኝ እና ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለምና ወደ ንስሐ ህይወት እንዲቀርብ ጾም፣ ጸሎትን፣ ስግደትን፣ ምጽዋትን እንዳጠቃላይ ትሩፋት የሚባሉትን እንዲሰራ ግቢ ጉባኤ ለኔ በር ከፋቼ ነው ማለት ነው። ስለዚህ ያው አንደኛ ልደት አለኝ ከእናት ከአባቴ የተወለድኩት፣ ሁለተኛ ልደት ደግሞ በ40 ቀኔ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ የተወለድኩት አለ። ሶስተኛ ልደትን ያገኘሁት ግን ግቢ ጉባኤ ናት ለኔ እናትና አባቴ ህይወቴ ናት ብዬ እገልጣታለሁ።
እኔ ለግቢ ጉባኤ ያለኝ ስሜት እውነት ለመናገር በቃ ማለት ውስጤ ላይ የሆነ ነገር እንዳለ ነው የሚሰማኝ። ማለት ለህይወቴ መሰረት ነው ብዬ የማስበው ግቢ ጉባኤ ስለሆነ ማለት ነው። እና እስከ አሁን ድረስ ራሱ እየወጣሁ አይመስለኝም ማለት ነው ከግቢ ጉባኤ። እና በኮሮና ምክንያት ደግሞ አመቱ በጣም ተቆራርጦ ተቆራርጦ እንደምታውቁት 4 አመት ቆይታ የነበረን አሁን 3 አመት ላይ ነው የጨረስነው። በክረምቱም ቆይታ በምንም ያው የ40 ቀን አንድ ሴሚስተር በ40 ቀን ስንጨርስ ስለነበረ እና ይሄ በጣም ግቢ ጉባኤ ላይ የነበረኝን ቆይታ ስላሳጠረብኝ በጣም ተናድጃለሁ። ከዚህ በላይ ብቆይ በጣም ብዙ ራሴን መለወጥ እችል ነበር እዚህ ግቢ ላይ ብዬ ስለማስብ እና በጣም ተናደድኩ። እንደውም ለወጣ ስል የጻፍኩት አንድ ስነ ጽሁፍ አለ ጸጸት የሚል ማለት ነው። በጣም ተመልሼ ሳስበው እንደው ለወጣ ነው የሚለው ነገር ለኔ በጣም ከባድ ሆነብኝ ከግቢ ጉባኤ ማለት ነው። በጣም ጥሩ ስለነበረ ቆይታችንም ግቢ ጉባኤ ያቀረበችልን ምግብ ለኛ የተለየ ስለነበረ አሁን ድረስ ራሱ የወጣው ሳይመስለኝ ግቢ እንዳለው ከወጣሁም በኋላ እኔማ አብሬ የምሳተፍ ነው የሚመስለኝ አሁንም ልክ ግቢ እንዳለው ማለት ነው። እና በቃ እኔ እናቴ ናት ብዬ ነው የማስበው ግቢ ጉባኤ በጣም ከባድ ውለታም ስለዋለችልኝ ከብዙ ነገር አንጻር ግቢ ጉባኤ ለኔ እናቴ ናት እና አሁንም ወጥቼም ቢሆን ከስራዋ እንደማልጠፋ አብሬ ግቢ ካሉት ጋር እንደማገለግል በምችለው ከዛም ባለፈ ደግሞ ብዙ አስተዋጽኦ ማድረግ ከቻልኩኝ ማድረግ የምችለውን ሁሉ ለማድረግ ለግቢ ጉባኤ እኔ በጣም ፈቃደኛ ነኝ እና ከባድ ነው ስሜቱ ለኔ ግቢ ጉባኤ ሲባል ከልቤ የሆነ የሚሰማኝ ነገር አለ።
ያው ብዙ ጊዜ ብዙ ሰዎች ስለሚሉኝ ነው፣ ልማት ክፍል አገልግሎት ላይ ስለነበርኩኝ ገና ይሄ ትኬት ሽያጭ ምናምን ይሄ የፈጣን እጣዎች ምናምን እናወጣ ነበረ እና በተለይ የበዓላት የእጣ እንትን ትኬት በምንሸጥበት ጊዜ ግቢ ውስጥ በቃ በጣም እንዞር ነበር ከጓደኞቼ ጋርና ገና ልክ ሲያዩኝ ትንሱ ብር የለኝም፣ እውነት ብር የለኝም የሚሉኝ ጓደኞች ነበሩኝና በተደጋጋሚ ደግሞ እንደዛ እኔም አስገድጄ ምናምን ቁረጡ ምናምን ስለምል ነው መሰለኝ በቃ ብር የለንም ምናምን የሚሉ ጓደኞች ነበሩኝና እንደዚህ አይነት ሳያቸው ገና እንተዋወቅና ቀድመን የምንስቅበት ሁኔታ ይፈጠር ነበርና እሱ ደስ ይላል።
እስከ ዛሬ ከገጠሙኝ ገጠመኞች ብዙ ይኖራሉ፣ ግን የማረሳውና በጣም ሁሌም የሚያስቀኝ ለራሴ ማለት ነው፣ እኔም ለራሴ ያን ሳደርገው ትዝ ስለማይለኝ ማለት ነው፣ ስለማላውቀው ነው። በጊዜው 2015 ዓመተ ምህረት ነበረ እና ስራ አስፈጻሚ ሆነን ክረምት ከፋሲካ ከትንሳኤ በኋላ ትንሽ ስራ አገልግሎት ይበዛል። 4፣ 5፣ 6 ኪሎ ካምፓሶች ላይ ማለት ነው። በዓላት ይበዛሉ። ትንሳኤ አለ፣ ልደት አለ፣ ጸሎተ ሐሙስ አለ፣ እንደዚህ እንደዚህ ያሉና የበዓላት መደራረቡ ትንሽ busy አድርጎን ነበር። በዛ ላይ ፈተና አለ፣ exam አለ፣ እሱን መስራት አለብን። ፕሮጀክቶችም አሉ። ልክ ሰዓት ሲያልቅ ነው ፕሮጀክቶችን የምንሰራው እና ለዛ ለዛ ትንሽ ይከብድ ነበረና በግቢ ጉባኤያችን የስራ አስፈጻሚ ስብሰባ በየሳምንቱ ይደረጋል እና እዛ ስብሰባ ላይ የምንወያየው ስለ ግቢ ጉባኤ እንዴት እናድርገ የሆነ ነገር ሲኖር ያንን ለማስፈጸም ከጎን ለጎን ከትምህርታችን ጋር ተማሪውን መረዳት ስለምንችል እሱን ነው manage የምናደርገው። እና በጊዜው እየተነጋገርን የነበረው ጊዜው ደርሷል፣ የበዓሉ ቀን ደርሷል። እኛ ግን በጣም busy ነበር፣ ምንም መስራት አልቻልንም ነበረ በአንዳንድ ምክንያቶች እና አላልቅልን ያሉ ነገሮች ነበሩና በጣም የተጨናነቀ ጊዜ ነበር፣ ሰዓትም ነበር፣ ሁላችንም ጭንቀት ውስጥ ነበር። እና በዛ ጊዜ ውስጥ ምን ተፈጠረ? ማታ በተኛውበት ያው ሁሉም ሰው እንዳጋጣሚ በህይወቱ አንዴ ሳያወራ አይቀርምና በእንቅልፍ ልቡ ማለት ነው። እና እንደተኛው የግቢ ጉባኤ ስብሰባ የሚመስል አይነት ንግግር አወራሁ ማለት ነው። ጓደኞቼም አሉ እያጠኑ ነበር ይመስለኛል dorm ውስጥ። እኔም እሱን እንትን እያልኩ ያወራው እያንዳንዱን ሰው ከሌ እስኪ በዚህ ጉዳይ ምን ትላለህ፣ አንተስ ምን ትላለህ እያልኩ እያንዳንዱን የስራ አስፈጻሚ ስም እየጠራው ስብሰባውን አልጋዬ ላይ ተኝቼ በደንብ ድምጼ ምንም ነገር እንትን ሳይል በደንብ ስብሰባውን ሳደርግ ጓደኞቼ ደንግጠው ምናምን እንዴ ምን ሆነ ይሄ ልጅ ምናምን ብለው ሌላ ነገር ሁሉ እያደረጉ ነበር ማለት ነው። እና እዚህ ጋር ይሄን የማረሳው ገጠመኝ ጠዋት ተነስቼ ሲነግሩኝ እንዴ እንዲህ እንዲህ ስትል ነበር ሲሉኝ ኧረ እኔ አልተናገርኩም እያልኳቸው።
ያን ያክል እንኳ ገጠመኝ የሚባል ባይኖረኝም ግን አሁን በቅርብ ጊዜ ያሳለፍኩት አንድ ነገር አለ። ያ ምንድነው? አሁን የዚህኛው አመት በተለይ exit ከመጣ ወዲህ በጣም ትኩረታችን ለዛ ሆኖ ይሄንን የዕለት የዕለት እንትኑን ያን ያክል ትኩረት አንሰጠውም ነበር፣ ይሄ የግቢው ፈተና ምናምን እና በጣም ሀሳባችን ወደዛ ነው፣ ለዛ ነው ጥናታችን የምንሯሯጠው። እና የአሁኑን final ፈተና ስንወስድ block የምናደርገው ነበረ። ቀድመን ቀድመን የመጨረስ መምህሮቻችንን እያነጋገር እንደዛ እናደርግ ነበር። እና ምንድነው የሆነ ጊዜ የሆነ ፈተና ወደፊት አለ ተብለን የፈተናው ሰዓት ቀድሞ አልተነገረንም እና የ class rep ኦች ሁለት group ነው ያለን። የኛ አጠቃላይ management department አንድ group አለ፣ የኛ የ class ብቻ ደግሞ ለብቻው group አለን። እና አጠቃላይ group ላይ እኔ አልነበርኩበትም። እኔ class ላይ ብቻ የፈተና ሰዓት ይለቀቃል እያልኩኝ ስጠብቅ እኔ ለንባቤ ብቻ ነው እንትን እምለው። ያው እንደነገርኩ በሌላ ባለችኝ ሰዓት ሌላ አገልግሎት እሄዳለሁ፣ ባለችኝ ሰዓት ደግሞ አጠናለሁ። እና እንደዛ ስለነበር እኔ ማጥናቴን ብቻ ነው ያየሁትና የኛ class rep ኡ class ኣችን ላይ አልለቀቀውም ያንን ነገር ፈተና በዚህ ሰዓት የሚለውን አጠቃላይ ላይ ለካ ነገውን 3 ሰዓት እንደሆነ ተለቋል ፈተናው። እኔ ደግሞ ሁልጊዜ ከሰዓት ስለምንፈተን ፈተና እንደዛ ነው የሚሆነው ብዬ ጠብቃለሁ እና እስከ ምሽትም ሳነብ ቆይቼ መረጃ አሁንም የለኝም። ጠዋትም ተነስቼ ለማንበብ ገባሁ። 3 ሰዓት እንደሆነ ፈተና አላወቅኩም። እና እኔ በማነብበት ሰዓት ለካ ልጆች ፈተና ገብተው ይፈተናሉ። እና የኔ ምንድነው አሁን ችግሬ class ላይ ያን ያክል communicate አልነበርኩም። ዝም ብዬ class መግባት ባለብኝ ሰዓት ገብቼ ተምሬ እወጣለሁ። ማንበብ ባለብኝ ሰዓት ሄጄ አነባለሁ። ፈተና ባለ ሰዓት ሄጄ እፈተናለሁ። እና class ላይ ያን ያክል ከሰው ጋር እንደዚህ እሷ ቀረች መጣች የሚለው እንትን ብዙም አልነበረም። እና እንደገባሁም ትዝ እንዳልገባሁም ትዝ ያለው ሰው የለም እዛ class ላይ ማለት ነው። ለካ ያ ፈተና አምልጦኛል። Final ነው እንግዲህ ያ ፈተና።
እና 6 ሰዓት አካባቢ የ class ልጅ አግኝቼ እንዲህ ፈተናችን ዛሬ የምነው ሰዓቱ አልታወቅም ምናምን ስለው እንዲህ እየቀለድሽ መሆን አለበት አሉኝ። እንዴት እንዲህ ተፈተን እኮ 3 ሰዓት እውነት አልመሰለኝም፣ ደነገጥኩ ማለት ነው። ለካ እስከዚህ ድረስ ነው እንዲህ ማለት ብዙ ጊዜ እንደነገርኩ ሰዓቴን ለመጠቀም ብቻ ብቻዬን ሩጫ ስለማበዛ ለዛ ይመስለኛል። እና በቃ በጣም ደነገጥኩ። ከዛ rep ኡን አናገርኩት፣ አናግርልኝ ምናምን ብዬ እሱም ደነገጠና አናገር ነው መምህሩን። እንደ አጋጣሚ ሆኖ ብዙም አልተጫነኝም። ያው ትንሽ ጊዜም ቢያፈጋፍግብኝ በኋላ ቆይቶ የሆነ ጊዜ ብቻዬን ተፈተንኩ እና ይሄ በጣም ከባድ risk ነበር። መምህሩ በጣም ክፉ ቢሆን እንትን አልፈተንሽም ቢለኝ ወደፊት exit ተደክሮ በጣም የሚያስጨንቅ ነበር እና ያሳለፍኩት ትልቅ ገጠመኝ ብዬ የማስበው ይሄ።
ያው ግቢ ላይ ብዙ አጋጣሚዎች አሉ። እውነት ለመናገር ያው ግቢ ጉባኤ ላይ ስትሆን ደግሞ ማለት ነው። ግን ቅድም ከአብነቱ ጋር ተያያዘ አንድ ብቻ ገጠመኝ ልንገርና አብነት አቋርጬ ነበረ መሀል ላይ። መቼ ነው ይሄ ሰፈረ ሰላም እየተማርን እያልኩ ቅዳሜና እሑድ ነው የምንማረው እና የምንማረው አዲሱ ሚካኤል ነበረ እና ከሰፈረ ሰላም አዲሱ ሚካኤል በኮብልስቶን መንገድ ነው የሚካሄደውና ቅዳሜና እሑድ ነው። ይሄ ሰፈሩ ጭር ያለ ነው፣ ሌባ ይበዛበታል ተብሎ የሚታሰብበት ሰፈር ነውና ያጋጠመኝ አንድ ጊዜ ቀን earphone ሰክቼ እንትን record እየሰማሁ ነበር መማረውንና እየሄድኩ ሰፈሩ ሌባ ይበዛበታል። እኔ ሰምቼ አላውቅም ከዛ በፊት፣ አሁን ነው ከዛ notice ያደረኩትና እንዴት ነው ሌቦቹ ቀምተው የሚሮጡ ምናምን አይደሉም። ታግተ ምናምን ተወቅተ ምናምን ነው የሚወሰድብህና የሆነ ልጅ ከፊቴ እየሄደ እየሄደ ነበርና የሆነ ጭር ያለ ቦታ ሲያገኝ hoodie ነበር የለበሰው። Hoodie ውን እንትን አለና ጭንቅላቱ ላይ ያደረገና ምናምን ከበበኝ ማለት ነው ከፊቴና በጣም የደነገጥኩበት ሰዓት። ከዛ በኋላ ደግሞ ስልኬን ሊወስድ ነው obviously እና እሱም ደነገጠ እኔም ደነገጥኩና በዚህ ርቀት ነው ያለ ነው።